እኛ እንደዚህ አይነቱን ፕሮግራሞች በአስተምሮ ያለ ጥያቄ ከምንቀበላቸው ጋር ነው የምናደርገው። ይሄ በጋራ እነገሌ እነገሌ በመዋጮ የምናካሂደው አይደለም። ይሄ የእኛ ራዕይ ነው። ለማድረግ ያሰብነው ይሄንን ነው። እያደረግን ያለነው ይሄ ነው። አሁኑ interest ያሳዩ ትልልቅ እንኮት የሚባሉ ቤተ እምነቶችም አሉና አብሮ ምናምን ሲባል የ amalgamation አይደለም ብዬ መልሻለሁ። ይሄ የእኛ ነው። ከእኛ ጋር መተባበር የሚፈልጉ ሰዎች በእኛ condition መጥተው መተባበር ይችላሉ።
ለምን አድዋ አዳራሽ ሆነ የሚለው ነው። ለአገልግሎቱ በቂ ምላሽ ሊሰጥ የሚችል facility ካገኘን anywhere እናደርጋለን።
በዚህ በኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት በየዓመቱ የመሪዎች፣ እንግዲህ እኛ መሪዎች ስንል ፓስተሮችንም ወንጌላውያን ማንኛውም በቤተ ክርስቲያን ውስጥ በሙሉ ጊዜ የሚያገለግሉ ወይም በሽምግልና አገልግሎት የሚያገለግሉትን አንድ ላይ ነው። አንዳንድ ጊዜ መሪዎች ሲሉ ሰዎች ሽማግሌዎች ብቻ ስለሚጠቅሱ ነው። አሁን ያሉ ሹመቶች፣ በነባሮቹ ቤተ እምነቶች ያሉ ሹመቶች በአብዛኛው ፓስተሮች እና ወንጌላውያን ሽማግሌዎች አሉ። በኢትዮጵያ ወንጌላውያን ቤተክርስቲያን ህብረት አባል የሆኑ ቤተ እምነት መሪዎች ለ10 ዓመት መንፈሳዊ ተሃድሶ እንዲሆን ከያዝነው እቅድ ውስጥ አንዱ በመሪዎች ላይ መስራት ነው። ለቤተ ክርስቲያን ትንሣኤም ሆነ ውድቀት ማለት ለምዕመናን ለማለት ነው። የቤተ ክርስቲያን ራስ ክርስቶስ ነው። ቤተ ክርስቲያን አትወድቅም። በእርግጥ አሁን አካላዊ የሆነችው ሳትሆን መዋቅራዊ ድርጅታዊ ለሆነ ቤተ ክርስቲያን ውድቀትና ትንሣኤ ወይም ለመንፈሳዊ ሕይወት መበላሸት የመሪዎች ሚና ለመበላሸትም ለመታደስም ቀላል ስላልሆነ ነው መሪዎች ላይ ትኩረት የምናደርገው። እና የፊታችን ማክሰኞ ሚያዝያ 15፣ 16፣ 17፣ ማክሰኞ፣ ረቡዕ፣ ሐሙስ ቀን እንዳትሳሳቱ፣ ከ15 እስከ 17 የሚኖረን ካልተሳሳትኩ ለ3500 አገልጋዮች፣ ተጨማሪም ሰዎች ሊመጡ ይችላሉ። በመጀመሪያው ቀን መክፈቻ የክብር እንግዶችም ይኖራሉ። ለእነዚህ አገልጋዮች ለ3 ቀን የሚኖረን ከዚህ ቀደም በዲያና ሆቴል አድርገናል። ባለፈው ዓመት ደግሞ በሚሊኒየም አድርገናል። ብዙውን ጊዜ በመሪነት ላይ፣ በእርቅ ላይ፣ በሰላም ላይ በጣም አስፈላጊ ናቸው ብለን በምናምናቸው በደቀ መዝሙርነት ላይ፣ በሚስዮን፣ በተልእኮ ላይ ትኩረት አድርገን ነው። ከዚህ ጉዳይ ጋር ግንኙነት ያላቸው፣ በዚህ ጉዳይ የተማሩ ብቻ ሳይሆን በአገልግሎትም ይህንኑ የሚተገብሩ ወንድሞችና እህቶች ተናጋሪ ሆነው በኋላ ደግሞ እነሱ በተናገሩበት ጉዳይም ላይ ተከፋፍሎ ውይይትም ሊኖር ይችላል። የዚህ ዓመቱ የስብሰባ ቦታ አድዋ 00 ይባላል በተለምዶ፣ ወይም አድዋ ሙዚየም ነው። እዛ ነው የምንገናኘው። ስለዚህ እዛ ደግሞ ያለው ስርዓት እንደሚታወቀው መታወቂያ ግድ ይሆናል። የዚህ መመዝገብም አስፈላጊ ይሆናል። የሙዚየሙን ጸጥታ ከሚጠብቁ አካላትም ጋር በጣም መተባበር ያስፈልጋል። እውነተኛ አማኞች ክርስቲያኖች ወንጌላውያን መሆናችንን በጨዋ እና ስነ ምግባር በሞላው ሁኔታ ማሳየት ያስፈልጋል። ስለዚህ ቀደም ብላችሁ የተመዘገባችሁ እንግዲህ በማስታወቂያ ሲነገር ወይም ወደ የቤተ እምነቱ ኮታ ተልኳል። በዛ መሰረት ተመዝግበው የመጡ ባጅ ይወስዳሉ። ስለዚህ ማንም ሰው ጾታውን በመቀየር ሊገባ አይችልም። ምክንያቱም ይታወቃል፣ ኮድ ባር ስላለው ምንም ሌላ ነገር አይ የገሊት ቀርታለች እሷን በእኔ ምትክ አስገቡልኝ ማለትም ስለማይቻል ከሚያስተናግዱ ሰዎች ጋርም መተባበር ይጠይቃል፣ ትህትናን ይጠይቃል። በዋናነት ግን በአንድነት ተገናኝተን እንደ መሪዎች ስለ ሰላም፣ ስለ እርቅ፣ ስለ ትክክለኛ አመራር፣ ስለ መንፈሳዊ ተሃድሶ፣ ወንጌልን ስለ ማድረስ እና ስለ ደቀ መዝሙርነት እና በመሳሰሉት በጣም አስፈላጊና ጠቃሚ በሆኑ ጉዳዮች ላይ ነው የምንነጋገረው። የዘንድሮ theme ሮሜ 14:19 ላይ የተመሰረተ ነው።
ይሄ ነገር ሰላምን ያረጋግጣል፣ መታነጽን ያመጣል ወይ የሚለው በጣም አስፈላጊ ስለሆነ ሰላም የሚቆምበትን እርስ በርስ የምንተናነጽበትን እንፈልግ የሚለውን የሐዋርያ ጳውሎስን ምክር እንደ መሪ ቃል አድርገን ነው የምንይዘው። ስለ ሰላምም ስለሚነገር ስለ እርቅም ስለሚወራ በዚህ ምክንያት ነው እና ስለዚህ በጸሎት የማይካፈል ሁሉ ሰው መካፈል አይችልም። ያው በተወሰነ ቁጥር ነው እና ለመካፈል የማትችሉም ወንድሞችና እህቶች በጸሎታችሁ እንድታስቡ ይሄ እንደ መሪው ቃሉ ወይም እንደመረጥነው የዓመቱ መሪ ቃል እዛ የሚመጡ ሰዎች በጌታ ሰላም ልባቸው ሲሞላ ሲታነጹ ሲመለሱ ለእናንተም ሰላምን መታነጽን ስለሆነ የሚያመጡላችሁ። ስለዚህ በአካል ለመካፈል ባትችሉም እንድትጸልዩልን፣ በአካል ላልተካፈላችሁ ደግሞ ጉዳዩ የሚደርስበትን መንገድ የምንፈጽም ወይም የምናቅድ መሆኑንም በዚሁ አጋጣሚ እገልጻለሁ።
ፓስተር ጻድቁ ባሉት ላይ ብዙ የምጨምረው ነገር የለም። በዋናነት ይሄ ጉባኤያችን ዓመታዊ የወንጌላውያን አብያተ ክርስቲያናት የመሪዎች የስልጠና መንፈሳዊ ጉባኤ ነው። እንደ ሌላው ጊዜ ጠቅላላ ጉባኤ ወይም የሌሎች ጉባኤ አይደለም። የቤተ ክርስቲያን መሪዎችና አገልጋዮች የሚካፈሉበት እንደሆነ ገልጸዋል። ልብ እንድንል አደራ ማለት የምንፈልገው በፕሮግራሙ የሚካሄድበት ቦታ ላይ ሰዎች ሲመጡ የሚይዙትን ወይም ደግሞ በስማቸው የተዘጋጀውን ባጅ ሳይዙ ወደ ግቢው ለመግባት እዛ አካባቢ ካሉ የጸጥታ አካላት ጋራም ግጭት ውስጥ እንዳይገቡ ከወዲሁ በወንጌላውያን አብያተ ክርስቲያናት ህብረት ቢሮ ወይም ደግሞ በዞን እና በክልሎቻቸው በክልል መሪዎቻቸው በኩል የተዘጋጀውን ባጅ ወስደው በሰላም ወደ ግቢው መግባት ወደ አዳራሽ መግባት access ን ማድረግ እንዲችሉ እሱን ማሳሰብ እንፈልጋለን። ያንን ማድረግ ካልቻሉ ሲመልሷቸው ሀዘን እንዳይፈጥር ከወዲሁ ይህንን ጥንቃቄ እንዲያደርጉ አደራ ማለት እንፈልጋለን። ፕሮግራሙ መንፈሳዊ ጉባኤ ነው። መንፈሳዊ ፕሮግራም ነው። ለአገልጋዩ የተዘጋጀ ስልጠና ነው። ይህንን ስልጠና ደግሞ ለመካፈል ሰው በደንብ ተዘጋጅቶ ፕሮግራሙንም አቋርጦ ላለመምጣት ለእነዛ 3 ቀናት ራሱን እንዲሰጥ በዚህ አጋጣሚ አደራ ማለት እንፈልጋለን። ፕሮግራሞቹ ቅድም ፓስተር ለመጥቀስ እንደሞከሩት የስነ አመራርን፣ የወንጌል ተልእኮን፣ ሰላምንና እርቅን እንዲሁም ደግሞ መንፈሳዊ ስምረት ላይ ወይም ደግሞ መንፈሳዊ ስምረት ሲባል የዲስፕሊን የሆነው መንፈሳዊ የሰው መንፈሳዊ ሕይወትን character ኡን በተመለከተ ያው ብዙ ጊዜ charisma ው ላይ focus እናደርጋለን እና character ኣችንን ባህሪያችንን ደግሞ ሊሰራ የሚችል ትምህርትም በዚህ በዘንድሮ ስልጠና ውስጥ አካተን ያለ ነው። ባለፉት ዓመታት የልጆች አገልግሎት፣ የወጣቶች አገልግሎት፣ የቤተሰብ አገልግሎትንም ሁሉ ዳሰናል። ዘንድሮ ግን በዚህ መልክ ፕሮግራማችን የተቃኘ ስለሆነ ሰዎች ተዘጋጅተው እንዲመጡ ይህንን አደራ ማለት እንፈልጋለን። Register ያደረጉ የተመዘገቡና ባጅ ያላቸው ሰዎች ብቻ እንዲመጡ፣ ሚዲያ ላይ አይተን የመጣ ነው ለሁሉም ክፍት ይሆን ይሆን ብለው እንዳይሞክሩ ይህንን ከወዲሁ አደራ ማለት እፈልጋለሁ። የዘንድሮው የመጋቢዎችና የመሪዎች ኮንፈረንስ ትኩረት እንዲያደርግ አስበን በመሪዎች ተመካክረን ያስቀመጥነው motto ኣችን ወይም ደግሞ ትኩረት የምንሰጠው የአገልግሎት አቅጣጫ በ mission አገልግሎትና በሰላም ላይ ያነጣጠረ ስለሆነ Missions and Reconciliations Matters ብለን ነው እሱ ያስቀመጥነው። ምን ማለት ነው? በቤተ ክርስቲያን ውስጥ የወንጌል ተልእኮ አገልግሎትና የእርቅ አገልግሎት ተያይዘው አብረው መሄድ ስላለባቸው፣ እንደምታውቁት በዚህ ምድር የወንጌል ተልእኮን አገልግሎት ስናገለግል ጎን ለጎን ደግሞ የማህበረሰባችንም ሰላም መጠበቅ ስላለበት የወንጌላውያኑ አገልጋዮች የሰላም ምክንያት እንዲሆኑ እግረ መንገድ ይህንንም ተልእኮ አብረን ለማገልገል አስበን ስለሆነ ያዘጋጀ ነው። በዚህ አስተሳሰባችንና አመለካከታችንም በዚህ ቃኝተነው እንድንመጣ እንፈልጋለን። Missions and Reconciliations Matters።
ሶስቱንም ዓመት የፕሮግራሙ ባለቤት የኢትዮጵያ ወንጌላውያን አብያተ ክርስቲያናት ነው። ደግሞ ወደ ታች ስንወርድ ደግሞ የኢትዮጵያ ወንጌላውያን አብያተ ክርስቲያናት የቴዎሎጂና mission መምሪያ ነው ጉዳዩን የሚይዘው ማለት ነው። አምና ከ Great Commission ጋር፣ Great Commission የእኛም ተባባሪ አባል ስለሆነ እነሱ እንደዚህ አይነት ነገር ሌላ ጊዜ ሲያደርጉም ስለነበረ ከኛ ጋር ተባብረው እንዲያደርጉ አድርገናል እንጂ ባለቤቱ የህብረቱ ነው። የፕሮግራሙ ባለቤት የሌላ አካል አይደለም። ስለዚህ አንዳንድ ጊዜ ትንሽ misunderstanding እንዳይፈጠር መጠንቀቅ ያስፈልጋል። ይሄ እኛ እንደ ወንጌላውያን ቤተ ክርስቲያናት ያለን ፕሮግራም ስለሆነ ሌሎች ministry ዎችም ሆኑ ቤተ እምነቶች ለምሳሌ እንተባበር፣ በቃ እኛም እንዳውም ይሄንን support እናርግ፣ ከዛ በኋላ ይሄ እነዚህ ርዕሶች ለእኛም የሚጠቅሙ ናቸው ቢሉ ሁልጊዜ የምንቀበለው ይሆናል። ከ council ኡ ጋር የተነሳው የኢትዮጵያ ወንጌላውያን ቤተ ክርስቲያናት ህብረት የ council ኡ አባል ብቻ ሳይሆን መስራችም ነው እና lion share ም ያለው ነው ብለን እናስባለን። ትልቁ ህብረት፣ ሌሎች ህብረቶች በኋላ የተመሰረቱት council ኡ ይቋቋም ሲባል የተመሰረቱ ናቸው ብዙዎቹ። አንዳንዶቹ ቀደም ብሎም ቢኖሩ በዛ ደረጃ ወደ 50 ዓመት የሚጠጋ እድሜ ያለው ህብረት ይሄ ነው እና ብቸኛም ነበረ በነገራችን ላይ ህብረት። አሁን ህብረት ህብረት የሚል ብዙ አለ፣ ደስ ይለናል። በዛ ምንም ችግር የለብንም እኛ። ግን ይሄ የእኛ ነውና ትንሽ የ council ኡ ተልእኮና የእኛ ተልእኮ ልዩነት ስላለው ነው። እኛ እንደዚህ አይነቱን ፕሮግራሞች በአስተምሮ ያለ ጥያቄ ከምንቀበላቸው ጋር ነው የምናደርገው። እንደተባለው እንዲመጡ ቢፈለግ ለምሳሌ ከቃለ ሕይወት፣ ከመካነ ኢየሱስ፣ ከሌሎችም ህብረት ውስጥ ከሌሉት የሚመጡ ከሆኑ በተለይ እኛ እንደ ኢትዮጵያ ወንጌላውያን ቤተ ክርስቲያናት በሶስት ጉዳዮች ላይ፣ መጽሐፍ ቅዱሳዊ አስተምሮ ጉዳይ ላይ፣ ማለት የአስተምሮ ዝንፈት ላይ፣ መጽሐፍ ቅዱሳዊ ልምምድ ላይ፣ የሞራል የሆነ የላሸቀ የሞራል አቋም ካላቸው ጋር አንተባበርም። በ council ኡም ውስጥ ስንኖር ያን ለማስተካከል ጭምር ነው ያለ ነው ማለት ነው። ስለዚህ መንፈሳዊ ህብረት ነው ስሙ የሚናገረው፣ የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ነው የሚለው። ECFE በእንግሊዝኛው Evangelical Churches Fellowship of Ethiopia። ለምሳሌ የሌላ አገሮቹ Alliance ነው የሚሉት። ለምሳሌ ኬንያ Evangelical Alliance ምናምን Alliance ነው የሚለው። እኛ fellowship ነው የሚለው የመረጥነው። ትንሽ ከ Alliance የቀረበ መንፈሳዊ ህብረት አብረን ልናደርግ እንችላለን ተብሎ ነው እንግዲህ መጀመሪያ በዘጠኝ አባላት ነው የተመሰረተው ሲመሰረት። ስለዚህ ከዚህ አንጻር በእኛ መዋቅር እና ከኛ መዋቅር ጋር ደግሞ አብሮ ከሚሄዱት ጋር ነው የምናደርገው። ፕሮግራሙ የኛ ስለሆነ ማንን ነው የምንጠራው፣ ማንን ነው የማንጠራው የሚለው እኛ ነን የምንወስነው። በዚህ ምክንያት ለምሳሌ መካፈል እርግጠኛ ነኝ አሁንም እዛ council ኡ አባል ከሆኑት ውስጥ ተመዝግበው ለመካፈል የፈለጉ ይኖራሉ ብዬ አስባለሁ። ዝርዝሩን እኔ ስለማላቅ፣ ግን ባለቤትነቱ የእኛ ነው ማለት ነው። የህብረቱ ነው ባለቤትነቱ። ይህንን ፕሮግራም እኛ run እናደርጋለን። እንዳውም አንድ ጥያቄ ለእኔ ቀርቦልኝ ነበረ። በአሁኑ interest ያሳዩ ትልልቅ in quote የሚባሉ ቤተ እምነቶችም አሉና አብሮ ምናምን ሲባል የ amalgamation አይደለም ብዬ መልሻለሁ። ይሄ የእኛ ነው። ከእኛ ጋር መተባበር የሚፈልጉ ሰዎች በእኛ condition መጥተው መተባበር ይችላሉ። የእነሱ አገልግሎት በሚሆኑበት ጊዜ እኛም በደስታ እንካፈላለን። መካፈል ያለብን ቦታ ማለት ሰው ሲጠራ የሆነ ቦታ ይሄ ቦታ መሄድ እችላለሁ ወይስ አልሄድም ብሎ ነው የሚሄደው እንጂ የተጠራበት ቦታ ሁሉ እንደማይሄድ ሁሉ እንደዛ ማለት። ስለዚህ ይሄ በጋራ እነገሌ እነገሌ በመዋጮ የምናካሂደው አይደለም። ይሄ የእኛ ራዕይ ነው። ለማድረግ ያሰብነው ይሄንን ነው። እያደረግን ያለነውም ይሄ ነው። ከመጀመሪያ ዓመት ጀምሮ ሁለተኛ ዓመቱም ጥሩ ነው። በዚህ ዓመትም ከዛ የተሻለ ይሆናል የሚል እምነት ይኖረኛል። ምንድን ነው ከዚህ የምትፈልጉት? ምን ግቡ ምንድን ነው የተባለ ጥያቄም ተነስቷል። ግቡ እነዚህ የምናነሳቸው አስተምሮች፣ ሀሳቦች በአገልጋዮቹና ቀጥሎም በአማኙ ማህበረሰብ ውስጥ ሲሰርጹ ማየት ነው። ይህ እምነት ከአፍ ያለፈ በተግባር የሚገለጥ፣ ቅድስናን መሰረት ያደረገ፣ ክርስቶስን በሚያሳይ መልክና ሁኔታ የሚገለጥ መሆን አለበት። አለበለዚያ ተራ ፕሮፓጋንዳ ይሆናል። ማለት ዝም ብሎ መፈክር ማሰማት፣ ይሄ በኢትዮጵያ ውስጥ የታወቀ ነው። በተለይ በደርግ ዘመንም በኋላም ፕሮፓጋንዳ አለ። አሁን ከባድ ከባድ ጥቅሶች ይለጠፋሉ ለአንዳንድ ስብሰባዎች ማለት ነው። እነዛ ጥቅሶች እውነት አሉ ወይ፣ ይደረጋሉ ወይ? ስለዚህ የምናነሳቸው ነገሮች ከመሪዎች አልፈው በመላው የአማኙ ማህበረሰብ ውስጥ ሰርጸው የወንጌላውያን የሚሳቅባቸው ሳይሆኑ፣ መጽሐፍ ቅዱስ እንዳለው ሞገስ ስለነበረባቸው ሕዝቡ ይፈሯቸው ነበር እንደሚለው በሐዋርያት ሥራ ላይ፣ የእግዚአብሔር ሞገስ በላያችን ላይ ሆኖ ትክክለኛ ድሮ ዓለማዊ ሰው ለጴንጤ ይከራከራል። በፍጹም በዚህ እንኳን እነሱ አይታሙም ይላል። ማለት ለምሳሌ በሙስና ጥያቄ፣ በቅድስና፣ ይሄ ከተቃራኒ ጾታ ጋር በሚኖር ግንኙነት፣ በሌብነት፣ በምናምን በጭራሽ ብለው የማያምኑ ሰዎች ይከራከራሉ። ስለዚህ እኛ የክርስቶስ እውነተኛ ደቀ መዛሙርት የሆኑ፣ በአንደበት ብቻ ሳይሆን በኑሯቸው እርሱን የሚያሳዩ፣ የእርሱን ምሳሌነት የሚከተሉ መሪዎች እና አገልጋዮች እና ምዕመን የማየትና ያ ወደዛ እንዲሄድ ነው ፍላጎታችን ማለት ነው። መንፈሳዊ ተሐድሶ ሲባልም ይሄ ነው። በጣም ቆንጆ የነበረ ነገር ሲያረጅ ሲበላሽ ስትመልሱ ስታድሱት ከቀድሞ ወደ በለጠ ውበትም ሊመለስ ይችላል። ስለዚህ አዋራ የሸፈነውን፣ የማይሆን ነገር መልኩን ያበላሸውን ገጽታውን በእግዚአብሔር ቃል በእግዚአብሔር መንፈስ እንደ አንዲት ንጽሕት ድንግል ለአንድ ወንድ ለክርስቶስ ላቀርብ አጭቻቸዋለሁ እና የፊት መጨማደድ የሌለባት ይላል። Spotless የሆነች ቤተክርስቲያን ለክርስቶስ ለሙሽራው ትዘጋጃለች። ስለዚህ በዛ አስተዋጽኦ ውስጥ የሆነ ትንሽ በእኛ ደረጃ በእኛ አቅም ያለ መወጣት የምናደርገው ነው።
ከዚህ በፊት በነበሩት ፕሮግራሞች አጋር አድርጋችሁ አብራችሁ የምታገለግሏቸው ሚኒስትሪዎችና አካላት ነበሩ የሚል ነበረ። ወንጌላውያን አብያተ ክርስቲያናት እንደምታውቁት የአባል ቤተ እምነቶቹ ተቋም ነው። የሚኒስትሪዎቹና የአባል ቤተ እምነቶቹ ተቋም ነው። ከነሱ ጋር ነው ማንኛውንም አገልግሎት የሚያከናውነው፣ የሚያካሂደው። ይህንንም ፕሮግራም እያካሄድን ያለነው ከነሱ ጋር ነው። ልክ እንደ ባለፈው ዓመትም ዘንድሮ አብረውን የሚያገለግሉ የህብረቱ አባል የሆኑ ሚኒስትሪዎች አሉ። አባል ሆነው አገልግሎቱን የሚሰጡ፣ መድረኩ ላይ የሚያገለግሉ፣ እንዲሁም ደግሞ በእንቅስቃሴ ውስጥ አብረውን በጸሎትም አብረውን የቆሙ ሚኒስትሪዎች አሉ። ምናልባት ባለፈው ዓመት ከ Great Commission ጋር ያደረግነው ፕሮግራም ምናልባት ሌሎቹ ማህበረሰባችን ጎላ አድርጎ ተመልክቶት ይሆናል እንጂ ዘንድሮም ቢሆን ተመሳሳይ ነው። በሚቀጥሉትም በሚኖሩን አገልግሎቶች ይህንን እንቀጥላለን። አብሮ ሰራተኝነትን ማጎልበት እንፈልጋለን። እዚህ ምድር ላይ ያለውን የወንጌል ስራ አንድ አካል ብቻውን እንደማይጨርስ በደንብ ጠንቅቀን እናውቃለን። ስለዚህ ከሌሎች ጋር አብረን እናገለግላለን። ለምሳሌ ዘንድሮ Horn of Africa Engagers አብረውን ነው ያሉት። ስለዚህ አብረውን እያገለገሉ ነው። ከዚህ በፊትም በነበሩት አገልግሎቶች አብረውን አሉ። ጌታ ይፈቅድና ብንኖር በሚቀጥለውም ዓመት ደግሞ ልናደርገው እንችላለን። ሁለተኛው የተነሳው ጥያቄ ለምን አድዋ አዳራሽ ሆነ የሚለው ነው። እንግዲህ እኛ specific የሆነ እዚህ ቦታ እናድርግ የሚል ፕላን የለንም። በዚህ አገልግሎት ላይ ለአገልግሎቱ በቂ ምላሽ ሊሰጥ የሚችል facility ካገኘን anywhere እናደርጋለን። ቸርቾች አሁን አዳራሽ ቢኖራቸው፣ ተመሳሳይ አዳራሽ ቢኖራቸው ልናደርግ እንችላለን። አገልግሎቱን ለማሳለጥ ለማከናወን የሚረዳ ነገር ብናገኝ ቸርቾች አዳራሽ ላይ እናደርጋለን። ወደፊት ደግሞ ECFM የራሱ service የሚሰጥበት compound ይኖረዋል ብለን እናምናለን። እንደዚህ መንግስታዊና መንግስታዊ ያልሆኑ አዳራሾችን የምንፈልግበት ጊዜም ሊያበቃ ይችላል። አሁን ባለው ሁኔታ ደግሞ የአድዋ አዳራሽ እንደዚህ አይነት አገልግሎቶችን ማከናወን የምንችልበት እድል እግዚአብሔር ከሰጠን ከሱ የተሻለ የለም ብለን ስለምናስብ ለመሪዎቻችን convenient ሆኖ አግኝተነዋል። ለዛ ነው ያንን ያደረግነው እንጂ የተለየ ነገር ኖሮን አይደለም። ሌላው በጥያቄ መካከል የተነሳው ከህብረቱ አባል ቤተ እምነቶች ውጪ ያሉ ቤተ እምነቶችና ministry ዎች አልተካተቱም የሚል ነው። እሱኛው information ምናልባት የተሳሳተ ሊሆን ይችላል እንጂ እኛ ለሁሉም ቤተ እምነቶችና ministry ዎች የ ECFE ን structure ተከትለው ግብዣ እንዲያቀርቡ ወይም ደግሞ ሰዎች register እንዲያደርጉ ጥሪ አስተላልፈናል። ምላሽ የሰጡ እንዳሉ ሁሉ ምላሽ ያልሰጡ አሉ። በዛ ምክንያት እንጂ ማንኛውም የህብረቱ አባል ቤተ እምነትና ከህብረቱ ጋር አጋር የሆኑ የህብረቱም አባል ያልሆኑ ቤተ እምነቶች በዚህ ፕሮግራም ላይ እንዲሳተፉ ክፍት ተደርጓል ማለት ነው። ይህንን ይመስላል። ሌላው ከተነሱ ጥያቄዎች መካከል ይሄ ፕሮግራም በጣም ሰፊ ነው፣ ብዙ ጉልበት፣ ብዙ ማስተባበር፣ ብዙ ፋይናንስ ይጠይቃል የሚለው እውነት ነው፣ ትክክል ነው። ግን የእነኚህን ፕሮግራሞች ስናደርግ ምናልባት 97% ወይም 98% ከኛ ከአባል ቤተ እምነቶቻችንና ministry ዎቻችን ባገኘነው support ነው ፕሮግራሙን እያደረግን ያለ ነው። ምናልባት አንዳንድ ሰዎች የተለየ ስጦታ ወይም ድጋፍ ከውጭ ሀገር ካሉ ወገኖች አግኝተው ሊሆን ይችላል ምናምን የሚል ጥርጣሬ ሊኖራቸው ይችላል። እሱ ምናልባት 1 ወይ 2% ቢሆን ነው በዚህ ፕሮግራም ላይ ያገኘነው offering ማለት ነው። ስለዚህ እግዚአብሔር በዚሁ ምድር አገልግሎታችንን እንድናከናውን እድል ሰጥቶናል። እዚህ ምድር ላይ ያሉ አባል ቤተ እምነቶቻችን፣ ministry ዎቻችን እንዲሁም ደግሞ በጎ በማድረግ የሚታወቁ ግለሰቦች እና አገልጋዮች ድጋፍ አድርገውልናል። በእነሱ ድጋፍ ነው ፕሮግራሙን እያካሄድን ያለ ነው። የተለየ income ወይም የተለየ ደግሞ fundraising ን ፕሮግራም አላደረግንም። ይህንን ይመስላል። ይህን በዚህ መልክ ከመለስኩ ምናልባት በኋላ እንደነገርኳችሁ ሌሎች add ያደርጋሉ። በየኮንፈረንሶቻችን ላይ እኛ ministry ያችንን run ስናደርግ urgent የሆኑ need ኦችን address ማድረግ እንፈልጋለን። ቅድም ፓስተር እንደተናገሩት የ10 ዓመት roadmap ኣችን ያነጣጠረው ሶስት ነገሮች ላይ ነው። የመንፈሳዊ መነቃቃትን እንደ መንፈሳዊ ተሃድሶንና እርቅና ሰላምን የኢትዮጵያ ወንጌላውያን አብያተ ክርስቲያናት በዚህ 10 ዓመት ውስጥ ማቀንቀን አለበት፣ በዚህ አቅጣጫ መልእክቶቹን ማስተላለፍ አለበት የሚል አቋም ስላለን እነዛ ላይ ትኩረት ያደረጉ በነዛን major የሆኑ ሶስቶቹን address የሚያደርግ ነገር ግን በተለያዩ ንዑስ ርዕሶች መልእክቶች እንዲተላለፉ ነው የምናደርገው። በእርግጥ ሚዲያዎች ዙሪያ የሚኖሩ ክፍተቶች address መደረግ የለባቸውም ወይ የሚለው ትክክለኛ ጥያቄ ነው። ምናልባት በቀጣይ ፕሮግራሞቻችን እነሱንም address ለማድረግ እንሞክራለን። አመሰግናለሁ።